መርቁኝ እያሉ ነው።
መመረቂያ ምን ሰጠው? በባዶ ዝም ብሎ የሜዳ አቧራ
እኔ ትዳር ሲይዝ አሁን አበደ ነው ያሉኝ። የማያውቁ ሰዎች አበደ አይነ ስውር አገባ ነው ያሉኝ።
ሩቲ አድርጎ አሜሪካ መጀመሪያ ሄደ ጊዜ ሲመለስ የማይክል ጃክሰን።
ሰላም ሰላም ቤተሰቦች፣ ዛሬ ቅዳሜ ነው። ወጡ በቂቤ ነው የሚባለው። ፈታ ነው የምንለው ማለት ነው። ምንም ድብርት አያስፈልግም። ከእናንተ የሚጠበቀው ምንድነው? Like እና subscribe ማድረግ ብቻ ነው። ወደ ቪዲዮቹ።
ረዳት አደራህን፣ አንድ ፍርዬ ልጅ ነች። ፍራንኮ ስትደርስ አውርዳት።
ኧረ እማዬ አውቀዋለሁ። እሺ በቃ።
አዎ፣ ደግሞ ቦርሳሽን በደንብ ያዥ፣ ሌባ ሞልቷል።
እሺ ይዤዋለሁ። እሺ በቃ አታስቢ፣ ሂጂ።
ገቢሽ ደግሞ ወሬ ምናምን ካዋሩሽ ዝም በያቸው፣ ሊያታልሉሽ ነው።
እሺ እሺ ሂጂ።
ደግሞ ረስቼው ረዳት ሂሳብ ስንት ነው ልክፈልላት?
ኧረ ተይው፣ እኔ ችግር የለውም፣ እኔ ይዣለሁ።
5 ብር ነው።
አንተ ደግሞ 10 ብር አይደለም እንዴ? ሆ አታውቅም ብሎ እኮ ሊያጭበረብረኝ ነው። በልንካ ደግሞ ስትደርሺ ደውዩ።
እማዬ ስደርስ እደውልልሻለሁ። ሂጂ በቃ።
ረዳት አደራ እንዳታሳልፋት።
እሺ እደውልልሻለሁ። ቻው።
ቤተሰቦች ይሄ ነገር እኛ ቤት ብቻ ነበር ይመስለኝ፣ ለካ ሁላችንም ቤት ነው። እናንተ ቤትስ?
አንተ ጥበብን እኮ እኔ ነኝ የጀመርኩት። ታወራለህ እንዴ? ጥበብ ላይ ሃይላንድ ያንጠለጠላችሁት እናንተ ናችሁ። አይገርምም?
ጥበብ ምንድን ነው? የሀገር ባህል ልብሱን ነው። ምንድን ነው?
ኧረ ባላገሩ ላይ ተወዳድሬ ማለት ነው አንደኛ ነው የወጣው።
ኧረ አሳየው በእናትህ
እንዴ አሳየው አሳየው። ጀለስ ምንድን ነው በልመና ጀመረ እንዴ ባላገሩ? ምንድን ነው የምታወራው? አንደኛ በድምፅ
ና ግባ፣ ታሳያለህ። ግባው ድምፅ ያሳይሃል። የሚገርም ራፕ ያለኝ ሰው እኮ ነው።
ቀልድ ስሚ አባቴ፣ በመዋደዳችን ስንቱን ችግር አየን፣ ለፍቅር ባደርን ስንቱን ፈተና አየን፣ አሜተኛም ባፉ ላይ በትር ላይ ለየን፣ እንዲያው ባሉ ባልታ በክፋት በሐሜት እያደባ ጋየን። ዞር እባክህ ትላለህ እናትህ።
ስማ ድምፅ ማለት ይሄ ነው። ስማ
ንርፎ መረባ ንርፎ መረባ እናቶቻችን በምርቃቱ ግጥም ሳያውቁ ምጣኔ ምቱ ጀምረው ነበር ሂፕ ሆፕ ከጥንቱ ከስር መሰረቱ ያስተማራቸው ለነዛ ከንቱ
ይላል። አንተ ቆይ ቆይ፣ አንተ ዛር አለብህ ወይ? አንተ ደግሞ ምንድነው ነፍሮ የዘመድ አዝማድ
ጥራጥሬው ምንድን ነው?
Brother
ንፍሮ መረባ
ለቅሶ ቤት ነው እንዴ? ተወለድከው? ነፍሮ ነፍሮ እንዳለ ግጥሙ እንዳለ ነፍሮ ነው እኮ ነፍሮ እንዳለ
ንፍሮ እንዳለ አገለበጥክ አገለበጥክ
ለዛ ሴትዮ ለዛ ሴትዮ አናውራ ይበቃቸው።
የዚህ ሰውዬ ነገር ግራ እየገባኝ አዛ ነበርክ እንደሆነ
ሂደህ እዛ እንጉልፋቶ የድምፅም አረም አለው እንዴ ለካ።
አንተ አውርተህ ዘፈንኩ ልትለው እንዴ? ንፍሮ ወረድ ሄደ በእናትህ።
ችጋራም ሂድ ከዚህ። ይኸውልህ አንተ አስለቃሽ ብትሆን እድሜ ልክ ነው ሰዎች
ኧረ አበቃል አበቃል ግን ድምፁ ማለት ነው የምሬ ነው የምላችሁ በጣም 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 ነው የሚያምረው። ወይኔ ታኩሪን አገለሏት።
ሰላም አሉ ማማ።
እግዚአብሔር ይመስገን። ደግሞ ምን ፈለክ በጠዋቱ?
እናቴ ስትልሽ ሻይ ዳቦ አፍልቼ ልሰጠው ብዬ ስኳር የሌለ ውሎ ነው። እባክሽ ክሰልማ አጨርሻለሁ፣ አፍልተሽ ስጪውማ ብላሻለች። በዚህ
ልቅዳውና ማስዬ ላጠጣህ እኔ ቁጭ ላጉርስህ።
ጉርስ እኔ ማጃለኝ የለ ስኳር ስለሌላት እኮ ነው። ክሰልም አጣ።
ስኳር መጥፎ ነው ለሰውነት። የኔ ልጆችም በጠዋቱ በጨው ነው ጠጥተው የሄዱ።
ያንቺማ ቢጠጡ አይጠጡ ምን ሲጀመር እነዛ
መርዝ ነው እንዳይገልህ ነው። አንተ ነቀዝ
ጫምቲ እኔ ከፍት አይደለሁ ምንድን ነው አንቺ
ነቀዝ፣ እናትም ልጅም ነቀዝ።
እኛ ነቀዝ
አሲዳ
ቀላል ነቀዝ። ምን አይነት ተንኮለኛ ነው ልጅ ነው ግን በፈጣሪ ስም ግን የምር አይችልም። ቤተሰቦች
ወይኔ ፊላ ይሄ ጥፍር አረጀ እኮ ላስነሳው።
አስነሹ እንዴ ከደበረሽማ አስነሹ።
አዎ ግን ደግሞ ገንዘቤስ ብዙ ብር ነው የወጣበት።
ኦ እንደዛ ከሆነ አታስነሹ። ትንሽ አግጭበት ትንሽ።
አዎ ደግሞ ፋሽኑ እያለፈበት ስለሆነ ላስነሳው።
አስነሹ። አይ እንደዛ ከሆነ አስነሹ። አይ ፋሽን ምናምን አይነሳ።
ግን ደግሞ ጊዜን ይበላብኛል እዛ ሲሰሩኝ
እኮ አታስነሹ። ታዲያ እኔ ምን ልርዳ? አታስነሹ በቃ።
አዎ ጓደኞቼ ጋር ደግሞ አንድ አይነት እንሰራ ተባብለናል። ስለዚህ ላስነሳው።
እሺ አስነሹ በቃ አስነሹ።
ደግሞ ድጋሚ አጥፍቼ እንደገና ልሰራው ነው። ይቅር በቃ አላስነሳው።
አታስነሹ። እሺ እኔ ምን አገባኝ ታዲያ? አታስነሹ በቃ።
አይ ግን እባክህ ላስነሳው፣ ያስጠላል። ቆየ በጣም።
እሺ አስነሹ፣ አስነሹ።
ብር እስኬት አመጣለሁ፣ ግን ደግሞ የምከፍልበት የለኝም። ስለዚህ አላስነሳውም።
ወይ ፍላጎት አበደ ያን የመሰለ ልጅ በእናትሽ።
አስነሹ፣ አስነሹ፣ አታስነሹ፣ አስነሹ፣ አታስነሹ።
ኧረ ተው ሰዎች እንተሳሰብ። ኧረ ሴቶች አሳብዳችሁን እኮ። ኧረ ተው ተው።
የዛሬው ስራችን ቀልድ አይደለም።
እሺ። ሄደህ ያለውን ነገር አሳውቀው። ምን ከሱ እንደምንፈልግ በእርግጥ ንገረው። ሄደህ አሳውቀው፣ ካልሆነ ንገረኝ።
እሺ። እንደምታየው የዛሬው ስራ እያንዳንዱ ቀልድ አይደለም፣ ዋጋ ያስከፍልሃል።
ዞር በል እናትህ፣ ዞር በል፣ ዞር በል። እነዚህ እብድ ከየት ነው የመጡት? በእናትህ እኛ በሰላም መኖር አንችልም።
ዞር በል በእናትህ፣ ከዚህ ጋር ዞር በል።
እንደዚህ ያለ ተከተል። በእናትህ አንዳንድ አስነክር።
ኧረ ዞር በሉ እናንተ፣ በእናትህ አንተ ዞር በል በእናትህ።
አመዳም ሲያስጠላ እናቴ ታፈላልኛለች።
ኧረ ጨዋታ አንድ አናስነክረን ይመቻች። የምር ኧረ ኤላጎን ይችላል አይችልም?
ባይገርምሽ ይሄ ጓደኛዬ እሷ ናት ብሎኝ ሙሽራዬ እኔ ልኮኝ ነው ሽምግልና ልጆቹ ለዶ ተጋቡና። አይናገር ልጁ አይናፋር ነው ልጁ፣ መንጃ ፍቃድና ሲም ካርድ አለ በእጁ። ምን ያረጋል ስራ ንጹህ ፍቅር ካለ ዋናው ጤና እያለ ስንቱን አታለለ አታለለ።
ውሸቱን ነው እሱ፣
ውሸቴን ነው እኔ
ሲያመቻች ለራሱ
ሳመቻች ለራሴ
ፋዘር ያወረሰኝ
ፋዘር ያወረሰው
ሁለት ሸሚዝ አለኝ
ሁለት ሸሚዝ አለው
እቁቡም የኔ ነው
እቁቡም የሱ ነው።
ቅዳሜ የሚወጣው ቅዳሜ የሚወጣው።
Wow wow wow! ምን አይነት ችሎታ ነው! በፈጣሪ ስም ልጅቷን ክቡን ያደረጓት።
Okay students, so ምንድን ነው?
Faint በላ እሱ።
ማን ነው? ማን ነው? ማን ነው?
እሱ።
ኦ ብሩክ ነው። ምን ሆኖ ነው? ምን ሆኖ ነው?
እኔ አላውቅም teacher።
አሃ በቃ
ነው። ውሃ ልውሰደው teacher።
አይ አይደለም፣ መርፌ ወጋዋለሁ። መርፌ መወጋት አለበት። አዎ።
ኧረ አይደለም teacher።
ምን?
መርፌ እኮ አይደለም እሱ።
እና ምንድን ነው?
እንትን ነው ውሃ እንወስደውና ከዛ
እሺ አይደለ? አይ መወጋት አለበት።
እንዴ
ጎሽ ተነሳ።
ለምንድን ነው የተነሳው?
አንተ ደነዝ፣ ሁለት ደነዞች።
ተነሳ teacher።
ተነሳ። አየሁ እኮ ይሄ ማን ስራ ነው? አሁኑ ነው ክፍሌን ልቀቁልኝ። ዝም በል አንተ። አሁኑ ነው ክፍሌን ልቀቁልኝ ነው።
Faint ልወድቅ ነው teacher ን ንገርልኝ።
አያገባኝም።
ኧረ teacher እኔ faint አልሆንኩም። ራሱ አውቀህ faint ውደቅና ከዛ በኋላ እኔ ውሃ ጋር ልውሰደው ብዬ ውሃ ጋር ወስዳለሁ።
እሺ።
እኔ ደግሞ መማር እፈልጋለሁ ካላልክ በኋላ ቀጠቅጣለሁ ወደ ቤት አለ ብሎኝ ነው teacher።
ሁለት ደነዞች እኮ ኑ ሁለታችሁም ውጡ። ሁለታችሁ ናውጣ።
እኔ ምን አደረኩት teacher? እሱ እኮ ነው።
ኑ ውጡ።
ኧረ አይደለም teacher፣ ኧረ teacher እኔ ምን አደረኩ?
በደንብ አድርጌ አቀምሳለሁ። ዝም በል ና ናውጣ።
ያኔ ልጅ እያለን ማን ነው እንደዚህ class ውስጥ ያስፈራራን?
በጣም ነው የሚያስጠላ። በነገራችን ላይ ኧረ ቅርጽ ኧረ ቅርጽ በመጥረቢያ፣ ይሄ በመጥረቢያ ነው። ምንም እንዳትዋሸኝ። ሲጀመር ከፍለህ አይደለም እዛ ለማጆች ላይ አይደል?
ኧረ ከፍዬ በብር ነው የተከራከርኩት።
በነፃው ኧረ እባክህ ዝም በል በእናትህ። ከፍሎ ነው ሲጀመር ያስተካከለ።
ምድረ ኮምፕሌክስ ምናደር መስሎ ነው። ኧረ አምሮብኛለሽ።
አይዞህ አይዞህ በቃ አይዞህ።
እኔ ሁሌ ጥያቄ የሚሆንብኝ ጥያቄ ምን ታውቃላችሁ ቤተሰቦች፣ ልብስ ስንገዛና ማለት ነው ፀጉር ቤት ደርሰን ስንመለስ ለምንድን ነው የሚያጣጥሉብን የእኛን ነገር ለምንድን ነው እ?
ወይ ባባ የቱ ጋር ነሽ?
ወይ የራይድ ሹፌሩ ነህ?
አይ አይ አዎ የራይድ ሹፌር ነኝ።
አደባባዩ አለ አይደለም? የመጀመሪያው ቅያስ እሱ ጋር ነው። እሺ peace peace፣ እጠብቃለሁ።
አደባባይ ወረድ እንዳልኩ መጣ መጣ መጣ። 5 ደቂቃ ኧረ እንዳያሳስብ እየዞርኩ ነው አደባባዩ መጣ። እሺ እሺ። ወይ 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 አንቺ ነሽ አሁን የደወልሽ? አሁን የደወልሽው አንቺ ነሽ?
ምን
ራይድ ምናምን አልደወልሽም?
ራይድ አዎ ደውዬ ነበር።
እኮ እኔ ነኛ።
እንዴ ምንድን ነው?
ምንድን ነው ማለት?
መኪናው የት አለ?
መኪናው ትላለህ እንዴ? ለራይድ ሹፌሩ አለ የደወልከው? እኔ ሹፌሩ ነኝ። እኔ ጋር ነው የደወልከው። ስለዚህ ግድ መኪናው መኖር የለበትም። መኪና ደግሞ ስልክ የለውም። ና አሁን ስራ አታስፈታኝ፣ ላስጀምርልህና በእግር ልሸኝ።
እሺ በውክ አስጀምርልኝ።
እሺ በምን ይሻላል? በፈረስ በበቅሎ በእግር። እና ይህን ስራ በትርፍ ሰዓቴ ነው የምሰራው። By the way።
የሚገርም የስራ ፈጠራ wow wow wow! የምሬ ነው የምላችሁ ማለት ነው። መንገድ ላይ እየለፈለፉ ራሱ መሄድ እኮ የምሬ ነው ትልቅ ስራ እንዴ!
ንገራት ደግሞ እንዳትረሳ። እሺ እነግራታለሁ። ና ቆይ ና ና ና። ወይ ምንድን ነው የለበስከው?
ምን ሆነ? እንካይ ምን ሆንክ? ፀሐይ እኮ ነው። እና ምን ይሁን? እንዴት በዚህ ሰዓት ይሄ የሚያክል ልብስ ለብሳለሁ? በዛውም በዚህ ሙቀት። አሁን የ7 ሰዓት ፀሐይ ሙቀት ሆኖ ነው? ሰውዬ ልበሰው፣ አታፍጥጥ። ሂድ በቃ። ደግሞ ብርድ መጥቶት ሆስፒታል ሆስፒታል ሊያዞረኝ ነው እንዴ?
አረ እናቶች ግን ተው፣ አረ ተው፣ አረ ተው። የዛሬ ደግሞ ቪዲዮቻችን ቤተሰቦች እናቶች አላ ትክክለኛ ባህሪያቸውን የሚያሳዩበት ቪዲዮዎች ናቸው።
አንቺ በእኔ ህይወት ባትመጪ፣ በህይወቴ happen ባታረጊ ኖሮ ማብራት ተሸክሞ የሚቆመውን ያ የብረቱ pole ታውቂዋለሽ? በቃ እሱም በይኝ በድን ነበር መሆኑ።
አመሰግናለሁ።
ውይ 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 እማ እኔ ገብጋባ ነኝ እናቴ፣ እኔ ያሳነስኩብሽ። እንደውም ይኸውልሽ pole ኡን ብቻ አይደለም የተሸከመው ማብራት አለ አይደል? እሱም በይኝ ጠፍቼ ብን ብዬ ቀር ነበር አንቺ ባትኖሪልኝ። እኔ
ዘንድሮ ግን ፈጣሪ ፍቅራችንን ጠብቆታል።
ዘንድሮ የዘንድሮ ምን ለየው? በየአመቱ ከአመት አመት እየጠበቀን ነው። ምንድን ነው
እንዴ? ሁሌ ቫለንታይን ሲደርስ እኮ ማለት ነው 3 ወር ሲቀረው ነው የምንለያየው።
ቫለንታይን ያልሽው?
አዎ ቫለንታይን አንድ አይነት ለብሰን ምናምን እንደውም ዘንድሮ እናከብራለን፣ ቀይ በቀይ አድርገን።
Okay። አንተ ከንቱ መበዝበዝ ነው። ቶሎ ብሎ ነገር ፍጠር። እኔ የምልሽ ሔዋን ግን ምንሽ?
ሔዋን?
ሔዋን ነው
እንዴ? ከሔዋን ጋር ምን አገናኘው ይሄ?
እንዴት ነው ምን አገናኘው? ሔዋን ያዳም እኮ ነው እያልኩሽ ያለሁት።
እንዴ ተረጋጋ። ታዲያ ምን ያስጮሃል?
ምን ያስጮሃል? ፍሬ ከበል እምቢ አለ አንድ እሱ አሻፈረኝ። መጀመሪያ ላይ አሻፈረኝ አለ። በግድ ከበላ በኋላ እንዴ ከገነቱ የተወረወረው በእናንተ ምክንያት ምንድን ነው?
በቃ ምንድን ነው ዘንድሮ አልተጣላንም ነው?
ምን ማለት ነው እያልሽ ነው?
ኧረ ገደላት፣ ኧረ ገደላት። በቃ couple ኦች ግን ማለት ለምንድን ነው ምክንያት ፈልገው የሚጨቀጨቁት? እኔም እንኳን ማውቃቸው couple ኦች አሉ። በቃ ምክንያት።
ሜሩ ምን ሆነሽ ነው?
እንለያይ አለኝ እኮ።
ቆይ ምን ልሁን ነው የሚለው?
እሱማ ዛሬም አልተሳካም።
አዎ አልተሳካም። እኔ ግን ደከመኝ።
አይዞህ ይሳካል እኮ።
በይሳካል ተስፋ እኮ ደከምኩኝ። ሸክም መሆን ከበደኝ።
ለእኔ ሸክም አትሆንብኝም። ሁሌ ያለው ከጎንህ። እሺ
በቃ አሁን ቤት ገብቼ ልረፍ።
ይዙ
ምንድን ነው?
ነገ ስራ መፈለግ የትራንስፖርት ይሆናል።
እስከ መቼ ነው እንደዚህ የምንቀጥለው? ቆይ አንቺ ሳይሰለችሽም እንዴ?
እኔ ምንድን ነው የሚሰለቸኝ?
አንቺ መስጠት ባይሰለችሽም እኔ መቀበል ይሰለቸኛል። ሲመስለኝ እኔና አንቺ ግንኙነት በዚህ መንገድ መቀጠል አይችልም።
መስጠቴ እንደዚህ ያስቆጣል እንዴ?
የአንቺ መስጠት ሳይሆን የእኔ ሁሌ መቀበልን ያስቆጣኝ።
ይሄ እንኳን ትልቅ ትምህርት የሚያስተምር ነገር ነው ቤተሰቦች። ምክንያቱም ከሰው እጅ መጠበቅ የለብንም። ሁሌም ሰርተን ነው መገኘት ያለብን።
ሎቲ አድርጎ አሜሪካ መጀመሪያ ሄደ ጊዜ ሲመለስ የማይክል ጃክሰን ማርያምን እንደሱ አይነት ልብስ አድርጎ ሲሄድ እኛ በሀበሻ ልብስ ነው የሸኘነው። ሲመለስ ማይክል ጃክሰን እንዲህ ምናምን ማለት አዳነ እና ሎቲ ምናምን አድርጎ እግዚአብሔርን ስመ ሲመጣ እንትን ረጅም ሰዓት አበባ ይዘናል እኛ ብርቅ ሆኖብናል። ከአሜሪካ ይመጣ ብናይ ብናይ ከዛ "What's up, what's up" እያለ እዛ እኛን አልፎ እዛ hey, what's up ዞር ስል አዳነ እንዲህ ኧረ እናቴ ይኸው አዳነ ይኸውልሽ እዛ ጋ ያበደን የመሰለ ኧረ ይኸው ምናምን ዞር እንዳለ ሎቲውን አድርጎ ማስቲካ ወይኔ እናቴ።
እኔ ጥያቄ የሆነብኝ ነገር ቤተሰቦች፣ አሜሪካ ለአንድ ወር ነው የቆዩት ወይስ ለአንድ አመት ነው? እንደዚህ ባንድ ቅይርይር ያሉት?
ያቺ ነገረኛ እ? እሷስ ምን ታርግ ብለሽ ነው? የኑሮ ውድነት እኮ ነው። ምን ታርግ እሷስ? ደህና ዋላችሁ? አጅሬው እኔ እናንተ ተያይተናል አይደለ? ደግሞ የታየሽኝ ተያየንበት ታስታውሳለህ እ? ምናምን አትበይ። የት አይተሽኝ ነው? በስትክክል አታውሪ። ይኸውልሽ ሴትዮ የምታወሪ ከሆነ በስትክክል አውሪ፣ ዳርዳሩን አትበይ። የባለፈው የምታረሳሻትም አይደል? እረግምሻለሁ። ለምን ለእኔ አልነግሪኝም? እሱ ደረቅ ነው። ለእኔ ንገሪኝ ንገሪኝ። አይ እኔማ እነግርሻለሁ እነግርሻለሁ። ባለፈው ታች ሰፈር እዛ መጋጫ ጋር ቁጭ ብሎ ከዱርዮቹ ጋር ማለት ነው እንዲሁ ሲመጥ ሲያመለጅቅ ፍየል ይመስል እንዲህ ቁጭ ብሎ ሲያመዠልግ ነበር። ምን ለዚህ ነው እንዴ? ይኸውልሽ ይሄ ልጅ በዱላ ካልሆነ የሚመለስ ልጅ አይደለም። ብቻ በደንብ ምከሪው። እኔ ልሂድ።
ኧረ ነገር አቀጣጥሎ መሄድ በቃ አስገደለችው።
አባት አባት አዝማሪ ፈልጌ ነበር። እስቲ እንሂድና እናምጣ አዝማሪ።
እኔ ያለው
አንተ አዝማሪ ነህ? ባጃጇስ?
በትርፍ ጊዜ እሰራለሁ።
አዝማሪ ነህ? እርግጠኛ ነህ? እሺ ነው ወጣ። እሺ ምንም አዝማሪ አሁን ይዤ እሄዳለሁ እና ፈትኜ ነው ይዤ መሄድ ማለት ነው። እኔ የሆነ ግጥም በል እስቲ አሁን።
እሺ ሰርተንም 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 ለነዳጅ ቀሪውን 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 ለጋራጅ።
እሺ። በቃ ይሄ ነው ግጥሙ። እዛ ምድር ይሄን የምትለው ድሮ የሚባጃ ሹፌር ሂድ ሂድ ሂድ።
ጀለስ ደግሞ እዚህ ጋር በ mood አድርጎ ማለት ነው ችግሩን የሌለ እየነገረን ነው። ሰርተን ለጋራጅ ነው ያለው።
ሰላም ነው brother?
ሰላም ነው አለን ደህና።
አለን። እንዴት ነው? እንትን መልእክት
መልእክተኛው ነሽ? መልእክተኛው ነሽ? ኧረ እኔ ቸግሮኝ ችግሬ ራሱ ተቸግሮ ማለት ነው። ችግርን ሊያስቸግረው ሌላ ችግር ጋር ሄዶ ቢያስቸግረው እንደቸገረው ነገረው። የሚገርምህ ነገር ማለት ነው።
አልገባህም brother፣ እንደዛ አይደለም።
እና ምንድን ነው? ምን እያልሽኝ ነው?
መልእክት እኮ ልልክህ ፈልጌ ነበር።
መልእክት ልልክህ እንጂ መልእክተኛው አይደለም።
አይ መልእክተኛው አይደለም።
ኧረ እንዴት እንደ ኮሰኮስከኝ እንደው በአንድ ጊዜ ማን በነገረ?
ኧረ ተው።
የኔው ቢጤ ችጋራም ነህ። በልሽ እንደውም ልላክህ እኔ አንድ።
እሺ
ሂድ፣ ቀጥ ብለህ እዚህ ሂድ።
መልእክተኛውን አገኘው ብሎ ጀለስ ሰፍ ብሎ ወይ ጉድ! መልእክተኛ አይደለም ሲለው ምን አይነት ስሜት አነጋገር፣ በስመ አብ ትልቅ ትምህርት የሚያስተምር አነጋገር ነው። የምሬን ነው የምላችሁ። ማንም ሰው ዘሩን መርጦ አልተወለደም እና እባካችሁ በዘር ምክንያት አንጣላ። ይሄ ቪዲዮ ለደረሳችሁ ኢትዮጵያን በሙሉ።
ጨምላቃ በ game ነው እኔ መኪና የገዛሁት። እኔ በቲክቶክ ብር የምርህን ነው። እኔማ በቲክቶክ ብር ያገኘሁትንማ ድሃን ያበላሁበት፣ ድሃን ያበላሁበት ሀቅ ነው የምነግራችሁ። ድሃን ያበላሁበት ከኔ ለእኔ ትንሽ ትንሽ percent ቷን ነው ለእኔ ወሰድኩት። ገብርኤል ምስክሬ ለእኔ እንዴ እኔ ስንት ጊዜ ነው guys፣ ባለፈው ምንድን ነው ያልኳችሁ? እቁብ አለኝ እያልኩ ስነግራችሁ አልነበረ guys? Of course በዩቱብ ከሰራት ትገዛለህ። ስንት ዓመት ሰራው? አንድ ዓመት ሰራው እኮ እኔ አንድ ዓመት ከ3 ወር ሆነኝ እኮ እኔ ዩቱብ ቀጥ አድርጌ መስራት ከጀመርኩኝ። እንዴ የምን አባታችሁ ቲክቶክ ነው እኔ መኪና ያስገዛኝ? ደፋር በቲክቶክ እሷ እንደዚህ ያደረገች። እኔ እድሜ ለዩቱብ እድሜ ለቁቤ ቁቤን ጣል አድርጌ ነው መኪና።
እሺ ሊያሾ፣ እኛ እንኳን ስለመኪናው አይመለከተንም፣ ግን ዳህና ያበላሁበት ብለሽ ዝቅ አድርገሽ ከምታወሪ ዳህና ያበላሁበት ብለሽ ብትነግሪን እንደ ሀሳብ ደስ ይለን ነበር። ለማንኛውም ይመቻት። ሰርታ ነው ግን መኪናዋን የገዛችሁ፣ ሰርቃ አይደለም።
በዚህ ከፍቅር አዲስ አጠገብ ረዳቱም ይፈርማል። ተፈራ ነጋሽ እነ ፍቅር አዲስ ምናምን ነገር ይሄድን ቆቦ የሚባል ከተማ ደረስን እና እዛ ጋር ትንሽ ረፍት እናድርግ፣ ቡና የሚጠጣ የሚሸናም ምናምን ነገር ተብሎ ወጣና ሸናንተ ምናምን ስንገባ የሆኑ ልጆች አሉ። እንዴ ደረጀና ሀብቴ ተባለ። የከተማው ሕዝብ ማለት ትችላለህ። እስክሪብቶና ወረቀት ይዞ መጣ። ገብተናል እኛ በሩ ተዘጋግቶ ልንሄድ ስንል በመስኮት ፈርሙልን ምናምን ነገር ስል ተፌ በቃ ምን እናድርግ አለን። አቆትም ተፌ ፍቅር አዲስ ውጡ አለን። በመስኮት እየወጣን እሺ ቶሎ በሉ ምናምን ነገር ወይ እግዚአብሔር አድናቂሽ ምናምን እያለን ተፈራም ፍቅሬም ምናምን በቃ ይፈርሙት ሲፈርሙ እንዲህ ሳልፍ ሳይ ሾፌሩም ይፈርማል በዚህ ከፍቅር አዲስ አጠገብ ረዳቱም ይፈርማል።
እና
ይሄ ደግሞ አርቲስት ማን ነው ምናምን ነገር አንተ አርቲስት ማን ነው ምናምን ስል ደረጃ በጊዜ እንድንገባ ላግዛችሁ ብዬ ነው።
እውነት ነው። በጊዜ ግድ አያልቅማ ገብቷል። የፍቅራቸውን ምናምን
መቼም አልረሳውም፣ መቼም አልረሳውም።
ደረጀ እኮ በቃ ጨዋታና ቀልድ ማለት ነው። ደረጀና ፍልፍሉ ጋር ነው። ግን የምር በጣም የሚመቸኝ አርቲስት ነው። ሰሞኑን አገባ እየተባለው ግን ካገባ ቆይቷል። ሰሞኑን social media ላይ ሲናፈስ የነበረው ወሬ ውሸት ነው ነው የምላችሁ ቤተሰቦች፣ ውሸት ነው።
አባት ፍቅረኛ አለህ እንዴ?
የለኝም። ምን?
አይ ምንም፣ ፍቅረኛህ እንዲህ ብለሽ ጠይቀሽ መልሱን record አድርገሽ አምጪልኝ ስላለችኝ ነው።
አሁንም record እያደረግሽ ነው?
አዎ በቃ ላቁመው።
አይ ቆይ፣ በዚህ ክፉ ጊዜ ድንገት ላገኘሁት ሰው ፍቅረኛ አለኝ እያልኩ ፍቅረኛዬን አደጋ ውስጥ መክተት አልፈልግም። ይሄ የሚያጣላን ከሆነ ተጣልተን እሷ ሰላም ሁና ባያት ነው መመርጥ።
ጭር ባለ ስፍራ
ደስ ይላል።
እሷም እንዳንቺ ውብ እና ተቆርቋሪ ጓደኛ ስላላት በጣም እድለኛ ነች። ምናልባት record ኡን የማታሳያት ቢሆንና ተገናኝተን ለብቻችን ከአደጎች የምንከላከልበት መንገድ ብናመቻች ደስ ይለኛል። አይመስልሽም?
ሆነብን ትዝታ ብዙ አሳልፈን።
አቤት ቅልጥፍና፣ አቤት ቅልጥፍና! በቃ ሲባነንባት አላ ጀለስ መፈጣጠረው አፈጣጠር ዲቤት ግን ማለት ነው የምር በጣም ነው የሚችለው። በጣም ነው የሚመቹኝ። የምሬን ነው የምላችሁ። ግን ይመቸዋ አሰላመጣት እኮ።
ለሰርግ ለድግስ ምናምን ምግብ ቁልል አድርጋችሁ እንደዚህ ከምራችሁ የምትሄዱ፣ ተራራ አሳክላችሁ የምትሄዱ ሰዎች ለምን ብፌውን ይዛችሁ አትሄዱ? ከመጣ ብፌውን ለምን ይዛችሁ አትሄዱ? እንዴ እስከ ላይ ድረስ ከምራችሁ ተራራ አሳክላችሁ እንዴ ምንድነው ችግራችሁ? እንዴ ለምን አገቡ ነው? ለምን ጠራችሁኝ ነው? እንዲህ ክምር አድርጋችሁ ከላይ እንቁላል አድርጋችሁ እንዲህ ምንድነው እንዲህ ተራራ እንዴ ኪሊማንጃሮን አሳክላችሁ ይዛችሁ የምትሄዱት እንዴ ለምን ተጠራው ነው? ችግር ከሙሽራው ነው? ከሙሽሪቷ ነው? ከቤተሰቡ ነው? ማን ነው? ከማን ነው እንዴ? እንዲህ እኔ እንደ ሀሳብ ለሰርግ ለድግስ ምናምን ይሄ ብፌው ጋር ሰው መቆም አለበት። ምግብ ቁልል አድርጎ መልስ እያለ የሚያስመልሰው እንዴ አንዳንድ ሰው እኮ ለምን ተጋቡ ነው ይመስለው። ቁልል ብፌውን ይዘህ ብትሄድ እኮ ነው የሚሻለው። ብፌውን ለምን ይዘህ አትሄድም እንዴ? አንተ ስታልፍ እኮ ብፌውን ይዞት መጣ ነው እንጂ የሚባለው እንዴ ምግብ አንስቶ መጣ እኮ አይደለም እንዴ። ለእኛስ ምናምን የሚያስብል አቆላለል እኮ ነው። ቆልላችሁ የምትመጡ ምንድን ነው እንዴ? ወይ እንደ ሀሳብ ምግቡን እንደዚህ ቆልላችሁ እየጎተታችሁ ይዛችሁ ከምትመጡ እዛው ብፌ ላይ ቁጭ ብላችሁ ብትበሉ ባይ ነኝ እኔ። እዛው ብፌው ላይ ቁጭ ብላችሁ ብሉ፣ እንደዛ ባይ ነኝ እኔ። አዎ ሙሽሮቹ የጠሩን እንድንበላ ነው፣ ግን ግዴታ አይደለም ሁሉንም ምግብ አንስቶ መምጣት እንዴ። እያንዳንዱ ምግብ እንዴ ምንም እኮ እንዴ።
እንደው brother ኤ ወንድሜ አፌ ቁርጥ ይበላል። የምሬን ነው የምላችሁ። ምን ሆናችሁ ነው? እውነቱን እኮ ነው። 20 አይነት ካለ ከ20ውም አይነት የሚነሳ በቃ የሚያነሳ ሰው አለ። አንዳንዴ የሚመስለው ማለት ከሱ ላይ የሚነሳ ነው የሚመስለው።
ስትለምን እኮ አሳዝነኝ ነው። መኪና ብገዛልህ ምን ታደርገዋለህ?
መኪና ብገዛልኝ ይኸውልህ ከዚህ አዲሱ ገበያ ድረስ ማለት ነው እየነዳሁ ይሄድና አዲሱ ገበያ እለምናለሁ። ከዛ ከአዲሱ ገበያ ደግሞ መርካቶ እነዳና እዛም እለምናለሁ መርካቶ ማለት ነው። ከዛ ከመርካቶ ቦሌ ሄድና ቦሌም እለምናለሁ።
አንተ በጣም ነው እንዴ የምትለምነው? በጣም ነው እንዴ የምትለምነው?
በጣም ነው እንዴ የምትለምነው? ኧረ ጀለስ በጣም ነው እንዴ ሀብታም የሆንከው ሳትልም ነበር። ለማንኛውም ብዙ ስቀናል፣ ብዙ ቁም ነገሮችን አውቀናል። ብዙ bye bye።